ከነሐሴ 18 ቀን 2014 ዓ.ም ጀምሮ አንድም ቀን ሳያቋርጥ ለቀናት ሲካሄድ የነበረው የህወሓትና የመንግስት ፍልሚያ በአሁኑ ሰዓት ገብ ብሎ ዝምታ ሰፍኗል። መንግስት አሁን ለቀጣይ የመጨረሻ ድል የሚያበቁትን ወሳኝ ስትራቴጂክ ቦታዎች በጥልቀት ወደ ትግራይ ሳይቀር ገብቶ ይዟል። ህወሓት አሁን ከሰሞኑ ዝምታ መርጧል። የጌታቸው ረዳ የትዊተር ገጾች ከሰሞኑ ድምጻቸው ጠፍቷል። መንግስት በይፋም ባይሆን ውስጥ ለውስጥ የህወሓት ሰዎች እጃቸውን እንዲሰጡ ጥያቄ እያቀረበላቸው መሆኑ ታውቋል። አሁን ያለው ወታደራዊ የኃይል ሚዛን ተቀይሯል። ህወሓት ደመሰስኩ ከሚለው የሰሞኑ ሰፊ የሆነ ፕሮፓጋንዳ ጋብ ብሏል። በዚህ ዙሪያ በህወሓት ከፍተኛ አመራሮች መካከል ልዩነቶች እየተፈጠሩ መሆኑን መረጃዎች እያመለከቱ ይገኛሉ። የጦርነቱን ስፋት የመሸከም ጫንቃው እየተፈተነ የመጣው ህወሓት ያለው ብቸኛ አማራጭ በተወሰነ ደረጃ ወታደራዊ መወራጨት ማድረግና ከዚያም ወደ ድርድሩ መግፋት ነው። በድርድሩ ጉዳይ መንግስት ምላሽ ሳይሰጥ ድምፁን አጥፍቷል። ጦርነቱን በጦርነት ለመጨረስ ያሰበ መሆኑ እርግጥ እየሆነ ነው። የሰሞኑ የውጊያ መቀዛቀዝ የመጀመሪያው ምዕራፍ የውጊያ ጉዞ መጠናቀቁን የሚያሳይ ይመስላል። ከዚህ ውጪ መንግስት የሚኖረው አንድ ጥሪ ነው። ይኸውም እጃችሁን ስጡ፣ ትጥቃችሁንም ፍቱ፣ አለበለዚያ የመጨረሻው ድምሰሳ ይጠብቃችኋል የሚል ነው። ይህ በቅርቡ ከመንግስት አንደበት የሚሰማ ጥሪ ነው። ውስጥ ውስጡንም ያለው ዲፕሎማሲ ይኸው ነው። ከህወሓትም በቃኝ የሚል አስደንጋጭ መልስ ይጠበቃል። ህወሓት ባለፈው 15 ቀን ባወጣው መግለጫ ለወራት ሲያሾፍበት የነበረውን የአፍሪካ ህብረት የሰላም ጥሪ ይቀበላል ብሎ ማንም አልጠበቀም። ግን ደግሞ ወታደራዊ የኃይል ሚዛን ተቀየረና ህወሓት እየመረረውም ቢሆን ሐሳቡን መቀበል ነበረበትም። አሁንም ቢሆን ለቀሪው ጊዜ የመንግስትን የመጨረሻ ውሳኔ መቀበሉ አይቀሬ ነው። ይህ በህወሓት ቤት ውስጥ በቀላሉ የሚሆን አይደለም። አንፈልግም፣ እስከ መጨረሻው እንፋለማለን የሚሉም አሉ። ይብቃን፣ የትግራይ ህዝብ ይረፍ የሚል አቋም ያላቸውም አይጠፉም። አሁን የመጨረሻው እውነት የሚገለጽበት ወይንም moment of truth እየመጣ ነው። ወይ እጅ መስጠት ወይንም እስከ መጨረሻ መደምሰስና ታሪክ መሆን የሚሉት እውነቶች የህወሓት በሮች ላይ ቆመው እያንኳኩ ነው። በዚህም ወታደራዊ መወራጨት ህወሓት በዛሬው ዕለት በአንድ ግንባር አልሞት ባይ ተጋዳይ አይነት ውጊያን አካሂዷል። በአንድ አቅጣጫ ግን ህወሓት የተነጠቅኩትን ቦታ ማስመለስ አለብኝ በሚል የማጥቃት ውጊያ የጀመረ መሆኑን ከስፍራው እየወጡ ያሉ መረጃዎች እያመለከቱ ነው። ይኸውም ግንባር የአዲ አርቃይ ግንባር ነው። ይህ አካባቢ ህወሓት በአማራ ክልል የዛሬ ዓመት ወረራ በፈጸመበት ወቅት ወረራ የተደረገበት ሲሆን ለአንድ ዓመት ያህልም በህወሓት እጅ ቆይቷል። ህዝቡ ነጻነቱን የተጎናጸፈው በቅርቡ ጥምር ጦሩ በዚያው አካባቢ በነበረው የህወሓት ኃይል ላይ እርምጃ ከወሰደ በኋላ ነው። አሁን ደግሞ ህወሓት መልሼ ይህን አካባቢ በእጄ ማስገባት አለብኝ በማለት በዛሬው ዕለት መልሶ ማጥቃት የከፈተ መሆኑ ታውቋል። ከዚሁ ጋር በተያያዘም በዚሁ በአዲ አርቃይ ግንባር ከፍተኛ ውጊያ እየተካሄደ መሆኑን ከስፍራው እየወጡ ያሉ መረጃዎች ያሳያሉ። ከዚህ ውጪም በትላንትናው ዕለት በሁመራ አቅጣጫ ሱዳንን መነሻው ያደረገው የሳምሪ ቡድን ጥቃት ሰንዝሮ ለከፋ ጉዳትና ምርኮ ነው የተዳረገው። ከፍተኛ ቁጥር ያለው የህወሓት ቡድን ጭው ባለው በኢትዮጵያ ሱዳን ድንበር ሁመራን ለመቆጣጠር ባደረገው ውጊያ ተማርኳል። ከዚህ ውጪ በሌሎች የቀደሙት ተከታታይ ቀናት ለአስጨራሽ ውጊያዎች በተለየ ሁኔታ ከቅዳሜ ከሰዓት በኋላ አንጻራዊ ሰላም እየሰፈነ ሆኖ ነው የታየው። ድሮኗ ግን አሁንም አላረፈችም። ጥቃቷን አስፋፍታ ቀጥላለችም። በዛሬው ዕለትም ባላማጣ፣ በኮረም፣ በመሆኒና በሌሎች የተመረጡ አካባቢዎች ባሉ የህወሓት መካናይዝድ ላይ የክትትልና የተመረጡ ጥቃቶችን የሰነዘረች መሆኑ ታውቋል። አሁን ጦርነቱ በአብዛኛው መንግስት በፈለገው ሰዓት ወደሚካሄድበት የቁጥጥር ጦርነት እየገባ ይመስላል። ባለፈው ጊዜም በመጀመሪያው ዙር ጦርነት መንግስት ወደ መቀሌ ከመግባቱ በፊት ከተወሰነ ጊዜ በኋላ ወታደራዊ የኃይል ሚዛኑ ወደ መንግስት መቀየሩ ከተረጋገጠ በኋላ የውጊያዎቹን የጊዜ ሰሌዳ እንደፈለገ በበላይነት ሲመራ የነበረው ራሱ መንግስት ነበርም። በጊዜው የተወሰነ የረፍት ጊዜን በመውሰድና የህወሓት ኃይሎችም የቀራቸውን ጊዜ ተጠቅመው ከመቀሌ እንዲወጡ ጥሪ በማቅረብ ነበር ከ3 ቀናት እረፍት በኋላ መቀሌን የተቆጣጠረው። ምናልባት አሁን ባለው ሁኔታ መንግስት በህወሓት ወታደራዊ አቅም ላይ የበላይነት መውሰዱን በማረጋገጡ ለቀጣይ የመጨረሻ ድምሰሳ ራሱን እያዘጋጀም ይሆናል የአብዛኛውን የግንባሮች ውጊያ የማቀዝቀዝ ስራዎችን እየሰራ ያለው። አንዳንዶች መንግስት የውጊያ የበላይነቱን ባይወስድ ኖሮ ህወሓት መቼም ቢሆን በውጊያው ከመቀጠል ሊያርፍ አይችልም እያሉም ይገኛሉ። ከዚህ ውጪም አንዳንዶች ይህንን አሁን በየግንባሩ ያለውን የቀደሙትን ጊዜያት የተፋፋመ ጦርነት መቀዛቀዝ ተከትሎ መንግስትና ህወሓት በሶስተኛ ወገን አደራዳሪነት ወደ ድርድር ገብተዋል እያሉ ይገኛሉ። እንደ ማርቲን ፕላውት አይነቶቹ የህወሓት ጥብቅ ደጋፊዎች የመንግስትና የህወሓት የልዑካን ቡድን አባላት በጅቡቲ ሚስጥራዊ ድርድር ውስጥ ገብተዋል በማለት ድርድር መጀመሩን ለማሳወቅ መረጃዎችን ሲያሰራጩ ታይተዋል። በዚሁ የጅቡቲው ድርድር ጉዳይ ከዚህ ቀደምም ተመሳሳይ የሆነ ያልተረጋገጠ መረጃ ሲሰራጭ ቆይተዋል።
ህወሓትም ሆነ በመንግስት በኩል ግልጽ የሆነ ማረጋገጫም ሆነ ማስተባበያ አልተሰጠበትም። ነገር ግን የጅቡቲው ጉዳይ አሁንም ድረስ መልሶና መላልሶ እየተነሳ ነው። በበርካታ ግንባሮች ሲካሄድ የነበረው መጠነ ሰፊ ውጊያም አሁን ከተወሰኑ አካባቢዎች ውጪ ጸጥ ረጭ ማለቱም ከዚሁ ጋር የተያዘ መሆኑንም እነዚሁ መረጃዎች እያመለከቱ ይገኛሉ። እስካሁን ባለው ሁኔታ መንግስት በጦርነቱ ሂደት ስላለው ሁኔታ እየሰጠ ያለው ዝርዝር መረጃ የለም። መንግስት በጦርነቱ ዙሪያ አጠር ያለ መረጃ የሰጠው አንደኛ ሶስተኛ ዙር ጦርነት መጀመር ጋር በተያያዘ ህወሓት ጦርነቱን የከፈተ መሆኑን ለመግለጽ ሲሆን፣ ሁለተኛ ደግሞ የመንግስት ኃይሎች ቆቦ ከተማን በለቀቁበት ወቅት ነው። ከዚያ ውጪ መንግስት በዚሁ በውጊያው ዙሪያ አንዳች ከማለት ተቆጥበዋል። ውጊያው ወደ ትግራይ ምድር መግባቱን ሳይቀር የኢትዮጵያ መንግስት ምንም ከማለት ተቆጥበዋል። በዚህ ዙሪያ መንግስት ወደ ትግራይ ግዛት ዘልቆ እንደገባ የተናገረው ህወሓት ነው። የህወሓቱ ጦር ጠቅላይ አዛዥ ታደሰ ወረደ ናቸው። የመንግስት ጦር በሽራሮ አቅጣጫና በደደቢት አቅጣጫ ወደ ትግራይ ክልል ዘልቆ መግባቱን የተናገሩትም። በእርግጥ የህወሓትና የመንግስት ሰዎች በሚስጥር እየተገናኙ ነው በሚለው ዙሪያ ላይ ከዚህ ቀደም በሶማሊያው ጋርዌ ኦንላይን የተለቀቀውን አንድ መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ማብራሪያቸው በጥብቅ ነበር ያስተባበሉትም። በጊዜው ያ መረጃ የተለቀቀው እሳቸው በናይጄሪያ በነበራቸው ቆይታ በሚስጥር በውጭ ካሉ የህወሓት ወኪሎች ጋር ተገናኝተው ሐሳብ ተለዋውጠዋል የሚል ነበርም። በዚህ ዙሪያ የህወሓት ከፍተኛ አመራሮችም ሲያስተባብሉ ከቆዩ በኋላ በቅርብ ደብረ ጽዮን በማህበራዊ ትስስር ገጾች ላይ አንድ በእንግሊዝኛ ባሰራጩት ለተባበሩት መንግስታት በላኩት ደብዳቤ ላይ መንግስትና ህወሓት በሚስጥር ተገናኝተው የነበረ መሆኑን በተወሰነ ደረጃ ብልጭ አድርገው ታይተዋል። በተመሳሳይ መልኩ በጌታቸው ረዳ በኩልም በቅርቡ በተሰጠ አንድ የአማርኛ ቃለ ምልልስ ከፍተኛ አመራር ደረጃ ከመንግስት ባለስልጣናት ጋር የተገናኘንባቸው ጊዜያት አሉ ሲሉም ተደምጠዋል። ከዚህ ባለፈም መንግስት ከህወሓት ጋር በቀጥታም ባይሆን በሶስተኛ ወገን የሰሚ ሰሚ ድርድር ሲያደርግ መቆየቱ ጥርጥር የለውም። ድርድሩ በእርግጥ ዋና ድርድር ሳይሆን የዋናው ድርድር መንገድ መጥረጊያ ወይንም የድርድር ቅድመ ድርድር ነው። በጊዜው የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በተመሳሳይ መልኩ ከዚህ ቀደም ከቢቢሲ ጋር ባደረጉት ቆይታ ከኢትዮጵያ መንግስት ጋር ቀጥተኛ ያልሆነ ድርድር እያደረጉ መሆኑን ነበር ያመለከቱትም። ደብረጽዮን ቀጥተኛ ያልሆነ ድርድር ሲሉ በፈረንጆቹ shuttle diplomacy የሚባለው በስማ በለው የሚደረግ ድርድር ማለታቸው ነው። በመንግስት በኩል ግን እስካሁን ድረስ ስለ ሁለቱ ኃይሎች ግንኙነት ፈጽሞ የተሰጠ ምንም አይነት ፍንጭ የለም። በመንግስት በኩል የሚታየው በዚህ ዙሪያ በሚሰጡት አስተያየቶች ዙሪያ ጥብቅ የሆነ ማስተባበያን ሲሰጥ ነው። በእርግጥ የመንግስትና የህወሓትን የድርድር መንገድ እንዲጠርጉ ሙሉ ኃላፊነት ተሰጥቷቸው ላይታች ደፋ ቀና እያሉ ያሉት በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አዲስ አበባ ከከተሙ 2 ሳምንታት እያለፋቸው ነው። አንዳች አይነት ዲፕሎማሲያዊ እንቅስቃሴ ከሌለ ሰውየው ዝም ብለው አዲስ አበባ ተከተው ቁጭ ሊሉ የሚችልበት ሁኔታ የለም። እስካሁን ባለው ሁኔታ የሰውየውም የተግባር ስራም ቢሆን በግልጽ የታወቀ ነገር የለም። ከአሜሪካ አቅጣጫም በሚስጥር የተያዘ ሆኖ ይታያል። ቢሆንም አሁን ግን ወታደራዊው የኃይል ሚዛን ለይቷል። አሜሪካኖች ህወሓት ትንሽ እንኳን መንገዳገድ ካልቻለ ሊረዱት አይችሉም። ምዕራባውያኑ ህወሓት በጦርነት ተደምስሶ እስከ መጨረሻው ህልውናው እንዲያጣ አይፈልጉም። ድርድሮች ተካሂደው ህወሓት እንደ አንድ የኢትዮጵያ የፖለቲካ አካል በሕይወት እንዲቀጥል ጥብቅ ፍላጎቱን ያላቸው። በተለይ ደግሞ ብሔራዊ ምክክር በሚለው የመንግስት ፕሮግራም ውስጥ ህወሓት ተካቶ የሚቀጥልበት ሁኔታ እንዲኖር የአሜሪካ ፖለቲከኞች ጽኑ ፍላጎት ሆኖ ነው የሚታየው። ለዚያም ነው አሜሪካኖቹ መንግስትን ከህወሓት ጋር ተደራደር ካሉት በኋላ አስከትለው ሁሉን አቀፍ ወይንም አካታች ብሔራዊ መግባባት ወይንም እነሱ all inclusive national dialogue በሚሉት መልኩ በቀጣይ ምዕራፍ እንዲካሄድ ይፈልጋሉ። ሁሉን አቀፍ የሚለው ህወሓትን በውይይቱ ተነጥሎ እንዳይቀር የሚል አይነት ውስጠ ወይራ የፖለቲካ መልእክትን የያዘ መሆኑን ልብ ይለዋል። በእርግጥ በዚህ ዙሪያ በመንግስት ላይ በነበረው የፖለቲካ ግፊት መንግስት ነፍጥ ካነሳ አካል ጋር ብሔራዊ መግባባት የሚባል ጨዋታ የለም በማለት ነበር መግለጫ የሰጠበትም። ይህ ምዕራባውያኑን ክፉኛ አስከፍቶም እንደነበር የሚታወስ ነው። በጊዜውም መንግስት እንዲህ ሲል ነበር መልእክቱን ያስተላለፈው። ውድ አጋሮቻችን፣ በሚኖረው ብሔራዊ መግባባት ውይይት ህወሓትን ተሳታፊ አድርጉት የምትሉት ጉዳይ ፈጽሞ ተቀባይነት የለውም። ህወሓት ማለት የኢትዮጵያን የሉዓላዊነት ህልውና አደጋ ላይ የጣለ አሸባሪ ድርጅት ነው። ባለው በአገሪቱ ስርዓት መሰረትም የኢትዮጵያ ህዝብ ተወካዮች ምክር ቤት ድርጅቱን በአሸባሪነት ፈርጆታል። ለዚያም ነው እናንተ በተደጋጋሚ በትግራይ ተኩስ አቁም ስምምነት አድርጉ፣ እንደዚሁም ከህወሓት ጋር ተደራደሩ በማለት በተደጋጋሚ ጥሪ ስታቀርቡልን ያለምንም ማቅማማት ውድቅ ያደረግነው ሲል ነበር በጊዜው መንግስት አቋሙን ግልጽ ያደረገው። ህወሓት የዛሬ ወር አካባቢ በቆቦ ግንባር ጥቃት ከፍቶ ጦርነቱን ማስቀጠሉን ተከትሎ ግን መንግስት የተደራዳሪነት ፍላጎቱ ወርዶ ነው የታየው። ህወሓት በአንጻሩ የመንግስትን የመደራደሪያ ነጥቦች መልሶ ገልብጦ በመውሰድ ለድርድር ዝግጁ ነኝ ቢልም በመንግስት በኩል ግን ጊዜው አልፏል የሚል አይነት ይዘት ያለው የዝምታ ምላሽ ነው የተሰጠው። አበቃን። ሰናይ ጊዜን ተመኘን።